በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል። ምስጢረ ተክሊል ክፍል 10ን ትናንት ከጋብቻ በኋላ የባልና የሚስት አኗኗር ብለን ሰፋ አድርገን በተለይ 5 ነጥቦችን አንስተን አይተናል። ከጋብቻ በኋላ እንግዲህ የባልና የሚስት አኗኗር፣ ጋብቻ ማስመሰል አይደለም፣ መኖር ነው። አርአያ መሆን ነው፣ ምሳሌ መሆን ነው። በተለይ በቤተ ክርስቲያን በቁርባን በተክሊል የሚጋቡ ሰዎች ለሌላው አርአያ ሊሆኑ ይገባል። ለጎረቤት፣ ለስራ ባልደረባ፣ ለተወለዱ ለልጆቻቸው፣ አዎ ለሚያያቸው ሰው ሁሉ አርአያና ምሳሌ ሊሆኑ ይገባል። በአንጻሩ ደግሞ ብዙ ሃይማኖታቸውን የሚያስነቅፉ፣ ቤተ ክርስቲያንን የሚያስነቅፉ፣ ራሳቸው ተነቅፈው ቤተ ክርስቲያንን የሚያስነቅፉ ሰዎች አሉ። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖቼ። ስለዚህ ጥንቃቄ ያስፈልጋል። አዎ፣ ስለዚህ ክርስትና መኖር ነው፣ መምሰል አይደለም፣ መሆን ነው። አዎ፣ ሆኖ መኖር ነው። በጋብቻም እንደዚሁ ነው። አንድ ሰው ከተጋባ በቤተ ክርስቲያን ቃለ መሐላ ከፈጸመ መኖር ነው፣ መኖር ነው። ስለዚህ የሚመጡትን ፈተናዎች ሁሉ መቋቋምና መግቢያ ቀዳዳ በማሳጣት መከላከልና መጸለይ፣ ጠንካራ መሆን ይጠበቅበታል ማለት ነው። ዛሬ የምናየው እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 11 ነው። ክፍል 11 ፍች የሚል ነው። ፍች በቤተ ክርስቲያን ይገባል አይገባም? ይፈቀዳል አይፈቀድም? አዎ፣ ይህንን ማየት አለብን። እንግዲህ እንደ ቤተ ክርስቲያኒቱ እንዳስቀመጠችልን፣ አባቶቻችን እንደወሰኑልን፣ እንዳስቀመጡልን ከቤተ ክርስቲያን ውጭ ክርስቲያን የሆነ ጋብቻ የለውም። ጋብቻ የለውም። ከቤተ ክርስቲያን ውጭ የሚጋቡት ሰዎች ህገወጥነት ነው። ህገወጥነት ነው። ግን ልማድ አድርገው ይዘዋል። አሁን አሁን በመዘጋጃ፣ አሁን አሁን በሽማግሌ፣ በተለያዩ ነገሮች እነዚህ ህግ ሆነው ተቀምጠዋል። አገሩ ላይ አትጋቡ ማለት አንችልም። እኛ በዚህ አትጋቡ ማለት አይቻልም። ነገር ግን ማስተማር፣ ትውልዱን ማስተማር፣ ማነጽ፣ ወደ ጥንት ርስቱ ወደ ጥንት ቦታው መመለስ ያስፈልጋል። ይህንን አድርገናል ወይ? እኛ አላደረግንም። አስተምረናል ወይ? አላስተማርንም። አዎ፣ ትምህርት ሲባል ወገኖች ካስተዳደጉ ጀምሮ ነው መምጣት ያለበት። ገና በሕፃንነቱ ጀምሮ ነው ሕፃናት እንዴት ነው እያደጉ ያሉ? ከማን ትምህርት ቤት ነው የሚማሩት? እነማን ናቸው አስተማሪዎቹ? ዛሬ እኮ ቋንቋ ስለተማረ ብቻ ነው። ቋንቋ ስለተማረ ብቻ እነማን ናቸው የሚያስተምሩት? ትምህርታቸው ምንድን ነው? መለኪያው ምንድን ነው? ሚዛኑ ምንድን ነው? የሚባል ነገር የለውም። ስለዚህ ተማሪ በዋለበት ሁሉ፣ ተማሪ በሄደበት ሁሉ ሌላ ሃይማኖት ይዞ እየመጣ ነው እና ልጆች በየራሳቸው ሌላ ሃይማኖት እየተከተሉ ሌላ ሃይማኖት ይዘው እየመጡ በዚህ በትምህርት አሰጣጥ በዚህ በትምህርት ምክንያት እንደዚህ እየሆኑ ነው። ስለዚህ ቤተ ክርስቲያኗ የራሷ ተቋማት ቢኖሯት፣ የራሷ ማስተማሪያ ቢኖሯት፣ አባቶች ወርደው ቢያስተምሩ በዚህ የግብፅ ቤተ ክርስቲያን ጎበዞች ናቸው። ሌሎቹም ጠንካሮች ናቸው። ወርደው ሕፃናትን ያስተምራሉ። ፓትርያርኩ ወርደው ሕፃናትን ያስተምራሉ። ታዳጊ ሕፃናትን ያስተምራሉ። ከነሱ ጋር ይውላሉ። እኛ ቤት ላይ ይሆናል። ጳጳሳቱ ወርደው ያስተምራሉ። አዎ፣ በመጀመሪያ እነሱ የተማሩ ናቸው፣ ዲግሪ የያዙ ናቸው። በሁለተኛ ደረጃ ልጆቻቸውን ምዕመናኖቻቸውን ተምረው የሚያልፉት የሚያድጉት ስጋው ደግሞ እየተቀበሉ ሃይማኖታዊ ትምህርት እየተማሩ እንዲያውም ሰማዕትነትን ጭምር እያስተማሩ ነው የሚያሳድጓቸው። በዚህ ስለሚያድጉ ሲያድጉ ለአቅመ አዳምና ለአቅመ ሔዋን ሲደርሱ ያጋቧቸዋል። አዎ ይጋባሉ። በስጋው ደግሞ በቤተ ክርስቲያን ነው የሚጋቡት። ሌላ ጋብቻ የሚባል ነገር የለም። ሌላ ጋብቻ የለም። መንግስትም ያውቃል። ስለዚህ የኛ ዛሬ ጋብቻዋ ሁሉ ተሽሮ እኛ ቤተ ክርስቲያን እኮ በፊት የነበራት ክብር ወርዶ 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 ዛሬ በቤተ ክርስቲያን የተጋቡት ጋብቻ በኢትዮጵያ መንግስት እውቅና የለውም። እውቅና ሁሉ ተነስቷል። በቤተ ክርስቲያን የተጋቡ በስጋው ደግሞ የተጋቡ በሊቀ ጳጳስ የተጋቡ በፓትርያርክ ጭምር የተጋቡ በፓትርያርክ ፊርማ እንኳን ሂዶ የሚያጸድቀው የለም። እንደገና በመዘጋጃ ሂደው ተፈራርመው ነው እውቅና መንግስት የሚሰጣቸው፣ ዋስትና የሚሰጣቸው። ንብረት ምናምን እንትን የሚሉት በየራሳቸው ያላቸውን ነገር የሚያስመዘግቡት በመዘጋጃ ነው። ስለ ራሳቸው ማለት ነው። ለመንግስት አይደለም የሚያስመዘግቡት፣ የራሳቸውን ይህ ሀብት አለኝ ብሎ ያስመዘግባል። ይህ ሀብት አለኝ ከሌላትም የለኝም ብላ የሚያስቀምጡት መዘጋጃ ቤት ሂደው ነው። ተመልከቱ። ቤተክርስቲያኒቱ እውቅና የላትም። እውቅና ሁሉ ተነፍጋለች። እዚህ ድረስ ሄዳለች፣ ወርዳለች ማለት ነው። ወደ ጥንት ክብሯ መመለስ አለብን። ጋብቻ ወደ ጥንት ክብሩ መመለስ አለበት ወገኖቼ። ስለዚህ ያን የምናደርገው ሁላችንም ወጣቱ መማር አለበት። በቤተ ክርስቲያን መጋባት አለበት። በቤተ ክርስቲያን መጋባት ምንድን ነው የሚያስፈራው? አትግደል፣ አታመንዝር የሚለው እኮ ለሁሉ ነው። አታመንዝር የሚለው እኮ በቤተ ክርስቲያን ለተጋባ ብቻ አይደለም፣ ወይም በቤተ ክርስቲያን ለሚጋባ ሰው አይደለም፣ ለካህናት ብቻ አይደለም፣ በቁርባን ለሚጋቡ ሰዎች ብቻ አይደለም። አትግደል የሚለው ሰው ለሆነው ሁሉ ነው። አታመንዝር የሚለውም ሰው ለሆነው ሁሉ ነው። ትእዛዙ የወጣው ለሁሉ ነው። በቤተ ክርስቲያን በቁርባን መጋባት የሚያስፈራው ምንድን ነው? አንዳንድ ሰዎች እንደ እንትን ይፈሩታል እና ትክክል አይደለም። ዛሬ የምናየው ፍች የሚል ነው።
ፍች አለ የለም? አዎ፣ አንድ አራት ነጥቦችን ለዛሬ እናያለን። ፍች ምስጢረ ተክሊል ክፍል 11 እናያለን። በስርዓተ ተክሊል ባልና ሚስት ጋብቻ ከፈጸሙ መፋታት አይገባም ይላል። መፋታት አይገባም። አዎ፣ ቃለ መሐላ ፈጽመዋል። ሰነፈች፣ መከነች፣ አጣች፣ ነጣች፣ አዎ ወፈረች፣ ቀጠነች ብዬ አልፈታትም ብሎ ቃለ መሐላ ይፈጽማል። በእግዚአብሔር ፊት ቆሞ፣ በታቦቱ ፊት ቆሞ፣ በካህኑ ፊት ቆሞ፣ እሷም እንደዛው ቃለ መሐላ ይፈጽማሉ። በቤተ ክርስቲያን በተክሊል በቁርባን የሚጋቡ ሰዎች፣ አዎ ክርስቲያን ለሆኑ ሁሉ ይሄ ነው የሚታዘዘው። ይሄ ነው የሚታዘዘው። ዛሬ እኮ ወገኖች በረከት ያጣ ነው። ትዳሩ በረከት የለው። ዛሬ ተጋብቶ በሳምንት የሚለያዩ፣ ዛሬ ተጋብቶ በሳምንት የፍች ደብዳቤ የሚጠየቅ፣ ዛሬ ተጋብተው እልል ተብሎ ስንት ወጭ ወጥቶ በሳምንት ጥላቻ የሚፈጠር በረከት ያጣ ነው። ሰዎች ጋብቻውን እንደ ቀላል ነገር ስላዩት ነው። ስለዚህ በስርዓተ ተክሊል የተጋቡ ባልና ሚስት ጋብቻ ከፈጸሙ መፋታት አይገባም። መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 10 ቁጥር 29 ላይ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 27 ላይ እንየው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 27 ላይ ቅዱስ ጳውሎስ እንደዚህ ይላል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆንክ መፋታትን አትሻ ይላል። በሚስት ታስረህ ከሆንክ፣ በሚስት ታስረህ ከሆንክ ማለት ቃል ኪዳን ፈጽመህ ከሆንክ፣ አግብተህ ከሆንክ፣ ቃለ መሐላ ፈጽመህ ከሆንክ፣ አዎ ትዳርህን አክብረህ ኑር፣ ትዳርሽን አክብረሽ ኑሪ ማለት ነው። እስር ቤት እስር ሲል እስር ቤት ማለት አይደለም ወገኖቼ። በሚስት ታስረህ ከሆንክ ምክንያቱም ከእሷ ጋር አንድ ሆኗል፣ ተዋሂደዋል፣ አንድ አካል ሆነዋል፣ አንድ አምሳል ሆነዋል፣ ታስረዋል ማለት ነው። አዎ ተጣብቀዋል ማለት ነው። በሚስት ታስረህ ከሆንክ መፋታትን አትሻ ይላል። በሚስት አልታሰርክ እንደሆንክ ሚስትን አትሻ ይላል። ምን ማለት ነው? ያላገባህ ከሆንክ፣ አዎ ያላገባህ ከሆንክ ለማግባት አትሻ። በድንግልና መኖር ምትመኝ ከሆንክ ማለት ነው። በድንግልና መኖር ከተመኘሽ ከተመኘህ ራስን መርምረህ ገምግመህ አቅምህን አይተህ የማያዛልቅህ ከሆነ ማግባት ያስፈልጋል። አዎ ይሄ ነው ወገኖች። መጀመሪያ ራስን መገምገም ያስፈልጋል። ራስን ማዳመጥ ያስፈልጋል። ሰዎች ወገኖቼ ብዙ ጊዜ ይወድቃሉ። ወደ ምናኔም ሂደው አዎ የተቀደሰውን ዓላማ ሰው ሆነው አስኬመ መላእክትን እንደ መላእክት ሆነው የሚኖሩበት ዓለም ነው ምንኩስና ዓለም ማለት። ሰው ሆኖ መልአክ መሆን ማለት ነው። ሰው ሆኖ መልአክ መሆን። አዎ መኑ ያቁር እሳተ ውስተ ሕጽኑ ያለው ነቢዩ ጠቢቡ ሰሎሞን ለዚህ ነው። ማን ነው በጭኑና በጭኑ መካከል እሳት ተሸክሞ የሚኖረው ብሎ የተናገረው? አዎ ሰዎች ተሸክመው ይኖራሉ። አዎ ታግሰው ይኖራሉ። አዎ ዝሙቱን ታግሰው፣ ፈተናውን ታግሰው፣ የሚመጣባቸውን ፈተና ታግሰው ስለ ጽድቅ ብለው ቅድስናን ተላብሰው እየተጋደሉ ይኖራሉ። እናቶች፣ አባቶች፣ ደናግል፣ መነኮሳት። አዎ ይሄ በጣም ወገኖቼ ከባድ የሆነ ተጋድሎ ነው። አዎ ማን ነው በሰውነቱ ውስጥ እሳት ታቅፎ የሚኖረው? ከባድ እኮ ነው ወገኖቼ፣ ከባድ እኮ ነው። ታቅፎ የሚኖረው ማን ነው? ደናግል መነኮሳት ናቸው። ታቅፈው ይኖራሉ፣ ይጋደላሉ። በሰጊድ፣ በጾም፣ በትርምት ስጋቸውን እየቀጡ፣ አዎ በብዙ ነገር ሲፈትናቸው ፈተናውን ድል እያደረጉ ይችን ዓለም ያልፋሉ ማለት ነው። ስለዚህ በድንግልና መኖር ከፈለክ ማለት ነው። ቅዱስ ጳውሎስ እንደዚህ ነው የሚለው። አዎ ስለዚህ በሚስት አልታሰርህ እንደሆንክ ሚስት አትሻ፣ በባል ያልታሰርሽ ከሆንሽ ባል አትሺ ማለት ነው። ይህ ማለት ምን ማለት ነው? በድንግልና መኖርን ከተመኘህ፣ በድንግልና መኖርን ከተመኘሽ ባል አትሺ፣ ሚስት አትሻ፣ በድንግልና ዝለቅ፣ በድንግልና ቀጥል። ቅዱስ ጳውሎስ አዎ ስለ ጋብቻው ታላቅነት፣ ስለ ትዳር ታላቅ ተቋምነት እየተናገረ ከመጣ በኋላ መጨረሻ ምንድን ነው የሚለው? አዎ እንደ እኔ ብትኖሩ ይላል። እሱ ድንግል ነው፣ ሲያስተምር ነው የኖረው። ብታገቡ ኃጢአት አይደለም፣ አግቡ። በዝሙት እየተቃጠሉ ከመኖር፣ በምኞት ከመኖር አግባ አግቢ ይላል። አዎ የተሻለ ነገር ደግሞ የበለጠ ደግሞ ያገባ፣ አዎ ያገባች ስለ ባሏ ታስባለች። ያገባ ስለ ሚስቱ ያስባል። ሚስቱን ለማስደሰት ምን ይዤላት ልሂድ፣ ምን ይዤለት ልጠብቅ ብላ ባሏን ለማስደሰት አዎ ትጥራለች፣ ታስባለች። ሚስቱን ለማስደሰት ያስባል፣ ይጥራል። ምን አድርጌ ነው ሚስቴን ለማስደስታት ዛሬ ብሎ ያስባል። ያላገባ ግን አለ ፈጣሪውን ያስደስታል። ተመልከቱ፣ ያላገባ ሰው አዎ የነግሁ ጸሎት፣ የሰለስቱ ጸሎት፣ የቀትሩ ጸሎት፣ የተሰዓት የ9 ሰዓት ጸሎት፣ የንዋም ጸሎት፣ የሰርክ ጸሎት አጎደልኩኝ እያለ ለሰጊድ እየቆመ ለጸሎት እየቆመ ፈጣሪን አዎ እንዳልበድል እያለ ፈጣሪውን ለማስደሰት ያስባል። ማን? ያላገባ። አዎ ስለዚህ የበለጠ የተሻለ ማለት ነው። ቅዱስ ጳውሎስ እንደዚህ ሲል ጋብቻን እየነቀፈ አይደለም፣ ጋብቻን ከፍ አድርጎ ነው። በተለይ በዚህ ምዕራፍ 7 አንደኛ ቆሮንቶስ ምዕራፍ 7 ሙሉን ስታነቡት ስለ ጋብቻ አዎ ግን የበለጠ ደግሞ ፈጣሪውን ማስደሰት የሚችለው ደግሞ በሚስት ስላልታሰረ፣ በባል ስላልታሰረች፣ በባል ከታሰረች ባሏን ማስደሰት ትፈልጋለች። በሚስት ከታሰረ ሚስቱን ማስደሰት ይፈልጋል። በሚስትና በባል ያልታሰረ ግን ፈጣሪውን ማስደሰት ይፈልጋል ነው የሚለው። ስለዚህ እውነት ነው ማለት ነው። ስለዚህ አዎ ይህንን ማየት ያስፈልጋል ማለት ነው። አዎ ቅዱስ ጳውሎስ ይህንን ነው የነገረን። ስለዚህ ወገኖቼ ምን ማለት ነው? መፋታት አይገባም ማለት ነው። አዎ ለፍች የሚያዳርጉ በር የሚከፍቱ ቀዳዳዎቹን ሁሉ መዝጋት ያስፈልጋል ማለት ነው። ስለዚህ ወደፊት እናያቸዋለን እነዚህን። ነገር ግን ይገባል አይገባም? አይገባም፣ አይገባም። ቅዱስ ጳውሎስ ይህንን ነው የነገረን። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 27 ላይ ይህንን ታገኛላችሁ። አሁንም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ላይ እንደዚህ ይለናል ቅዱስ ጳውሎስ፣ በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም አለ። ተመልከቱ። በጌታ ዘንድ በኢየሱስ ክርስቶስ ዘንድ፣ አዎ ቀደም ሲል እግዚአብሔር ሁለት ፍጥረቶችን ብቻ ነው የፈጠረው። ማንን? አዳምን። ለምን? ረዳቱ እንድትሆነው፣ አጋዡ እንድትሆነው፣ ደጋፊው እንድትሆነው፣ መጽናኛው ናት፣ ረዳቱ ናት። አዎ ሴት ልጅ ወገኖቼ ረዳትህ ናት። ለወንድ ልጅ ረዳትህ ናት። ተንከባከባት፣ ተቀበላት፣ አክብራት። ዘውድህ ናት፣ አክሊልህ ናት። አዎ ሴት ልጅም ወንድ ልጅን ተቀበዩ፣ ተንከባከቢው፣ ክብርሽ ነው። አዎ ስለዚህ በጌታ ዘንድ አለ ሴት ያለ ወንድ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ይላል። ተመልከቱ፣ አሰረው ቅዱስ ጳውሎስ። መታሰር ማለት ይሄ ነው። መታሰር ማለት ይሄ ነው። አብሮነት ማለት ይሄ ነው። አዎ ስለዚህ በዚህ ተከባብረው ታስረው ተዋደው ተፋቅረው መኖር አለባቸው ማለት ነው። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 16 ላይ እናያለን። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል፣ ማንም የልጅነት ሚስቱን አያታልል። ልብ በሉ። ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። መፋታትን እጠላለሁ። ማን ነው እንደዚህ አለ? እግዚአብሔር። ወገኖቼ መፋታትን የሚወድ ማን ነው? ሰይጣን ነው፣ ዲያብሎስ ነው። አዎ ማንም የልጅነት ሚስቱን አታልል አለ። ማንም የልጅነት ባሏን አታታልል ማለት ነው። ወገኖቼ የልጅነት ባላችሁን አታታልሉ። አዎ የልጅነት ሚስትን አታታልል። አዎ መፋታትን ሚስቱን አያታልል፣ መፋታትን እጠላለሁ ይላል እግዚአብሔር አለ። አዎ እጠላለሁ ይላል እግዚአብሔር። አዎ ይህን ነው የሚለን። ሌላው ባልና ሚስት በድንገተኛ ግጭት ቢለያዩ እንኳን መታረቅ አለባቸው። አንታረቅም ካሉ ሌላ ማግባት አይችሉም። ንጽህናቸውን ጠብቀው መኖር አለባቸው ይላል። አሁንም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ማለት ነው። እዚሁ ምዕራፍ ላይ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ተጽፎ እናገኛለን። ምንድን ነው የሚለው? ሴት ባሏ በሕይወት ሳለ የታሰረች ናት። ልብ በሉ። ሴት ባሏ በሕይወት ሳለ የታሰረች ናት። ወንድም እንደዚሁ። አዎ፣ በሕይወት ሳለ ከሚስቱ ጋር የታሰረ ነው፣ የታሰረ ነው። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት ይላል። ባሏ ከሞተ ነው። ልብ በሉ። ባሏ ከሞተ ምናልባት መጨረሻ ላይ ማግባት ያለባት በስንት ዓመት ነው የሚለውን ነገር ሊያስቀምጥልን ይችላል። ነገር ግን ከአንድ ዓመት ወይም ከ10 ወር እስከ አንድ ዓመት ድረስ ሐዘንተኛ ናት። ከዛም በኋላ ግን ማግባት ትችላለች ይላል። ምታገባው ግን በስጋ ወደሙ ነው። መልሳ ባሏ ከሞተ ነው የተቀመጠው። ስለዚህ ይህንን ይነግረናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ የምናገኘው ነው ማለት ነው። የምናገኘው ነው። አዎ አዎ ማግባት አይችሉም። ንጽህናቸውን ጠብቀው መኖር አለባቸው። ሌላው መፍታት የሚቻለው በዝሙትና በሞት ምክንያት ብቻ ነው። አዎ ይህንን ቅድም ያየነው ሶስተኛው ክፍል ነው። ሶስተኛው ቁጥር 3 ላይ ወይም ሶስተኛው ላይ ምንድነው ያለው? መፍታት የሚቻለው በዝሙትና በሞት ምክንያት ብቻ ነው። አዎ ቅድም እንዳልነው በሞት ምክንያት ከሆነ ተለያይተዋል። አንዱን ሞት ወስዷል። እንግዲህ አንዱ ነው የሚቀረው ማለት ነው። ሐዘኑን ከጨረሰ በኋላ ተረጋግቶ የሚገባውን ነገር ካደረገ በኋላ፣ ምክንያቱም ቤት ነው፣ ኑሮ ነው፣ ልጆች ይኖራሉ። አዎ የተለያዩ ነገሮች ስለሚያጋጥመው ያ የሚቀረው ሰው ኑሮውን ለህይወቱን ለመለወጥ አማራጮችን ይወስዳል ማለት ነው። አዎ እንግዲህ መፍታት የሚቻለው በዝሙት ወይም በሞት ነው። አንዱ በዝሙት ነው። አዎ በዝሙት ከሷ ላይ እሷን ቤት አስቀምጦ በዝሙት ካገኘችው፣ እሱን አስቀምጣ በዝሙት ካገኛት ሊፈታ ይገባል፣ ሊለያዩ ይገባል። ከዚህ ውጭ ግን በጥቃቅን ነገሮች እንደዚህ ብላኛለች፣ ስልክሽ ላይ ሰው ደውሏል፣ ስልክ ላይ ሴት ደውላለች፣ የሴት ድምፅ ሰምቻለሁ፣ የወንድ ድምፅ ሰምቻለሁ። አዎ ባሉባልታ ነገሮች፣ በተለያዩ ነገሮች አዎ ሰዎች ብዙ ጊዜ የምናየው አብዛኛው በዚህ ዘመን በተለይ በጥቅም ላይ የተመሰረተ ነው ወገኖቼ። አዎ የአብዛኛው ፍች ጥቅም ላይ የተመሰረተ ነው። ትዳር ጥቅም ላይ ከተመሰረተ ጋብቻው ጥቅም ብቻ ነው የሚሆነው። ሰውና ሰው አይደለም የተጋቡት። አዎ ጥቅም ፈላጊና ጥቅም ነው የተጋቡት ማለት ነው። ስለዚህ ያ ጥቅም ደግሞ ሊያልቅ ይችላል። አዎ ሀብት ሲመጣ ሲሄድ ነው። ሲመጣ ሲሄድ ነው የዚህ ዓለም ሀብት እና ስለዚህ በዝሙትና በሞት ካልሆነ በቀር መለያየት አይቻልም ማለት ነው። ሶስተኛው ይህ ነው። አራተኛውና የመጨረሻው ሰነፎች ወይም ሰነፈች፣ መከነች፣ ጠቆረች፣ ደኸየች በሚሉ አልባሌ ምክንያቶች መፍታት አይገባም። ይህውም በሥርዓተ ተክሊል ጊዜ በመሐላ ቃል የምንገባው ቃል ነው ይላል። ቅድም ያልኩት ነው።
ልብ ባሉ፣ ሰነፈች፣ መከነች፣ ጠቆረች፣ ደኸየች፣ አጣች ብሎ እንግዲህ የገባበት ምክንያት ሊኖረው ይችላል። ውበቷን አይቶ ነገ የሚረግፍ ነው፣ ነገ የሚለወጥ ነው። አዎ ቀናት በተለዋወጡ ቁጥር ወገኖቼ፣ ጊዜያት በተለዋወጡ ቁጥር በዚህ ዓለም የማይለወጥ ነገር የለም ወገኖቼ። በዚህ ዓለም የማይለወጠው እምነት ነው። አዎ ማይለወጠው የእግዚአብሔር ቃል ብቻ ነው። ታማኝ ሆኖ መገኘት ነው። ማይለወጠው ፍቅር ነው መሆን ያለበት። አዎ ስለዚህ እሷ ብቻ አይደለም፣ እሱም እንደዚሁ መሆን አለበት። እሱ ላይም አዎ ሰነፈ፣ መከነ፣ ጠቆረ፣ ደኸየ፣ አጣ ብሎ ባልባሌ ምክንያቶች ባሏን መፍታት የለባትም። ባልባሌ በወሬ በሰዎች ጣልቃ ገብነት መጀመሪያ ትዳርን መጠበቅ፣ ራስ ባልና ሚስት መጠበቅ፣ ትዳራችሁን ጠብቁ። ሰዎች ጣልቃ ይግቡ። ትዳር የሚበጠበጠው ባለፈው ብያችኋለሁ፣ ሰዎች ጣልቃ ገብተው ነው። ዋርሳ አለ፣ አማች አለ፣ ወንድም አለ፣ እህት አለ፣ የግራና ቀኙ ቤተሰብ አለ፣ ወላጅ አለ። እነዚህ ሁሉ ጣልቃ የሚገቡ ናቸው። ጣልቃ የሚገቡት እኛ ክፍት ስናደርግ ነው በሩን። እናንተ ክፍት ካደረጋችሁ ጣልቃ ይገባሉ፣ ማዘዝ ይጀምራሉ። አዎ ከዛስ ወሬ ማቀበል ይጀምራሉ። ከዛስ ማጣላት ይጀምራሉ። የሚዋደዱ ልጆች፣ የሚፋቀሩ ልጆች እሷ ስትዘገጅ አዎ የእሷን መምጣት የእሷን መዘግየት በጉጉት የሚጠብቅ የነበረ ሰው፣ የእሱን መዘግየት በጉጉት የምትጠብቅ የነበረች ሰው አዎ ፊት መዟዟር ይጀምራሉ። አዎ ከዛስ ሌላ ነገር ሌላ አማራጭ ደግሞ ይፈልጋሉ። እንዲህ የሆነ ትዳር በዘመናችን በተለይ ብዙ የሚያናጉ ነገሮች አሉት። በዚህ ሁኔታ ነው እና ስለዚህ ወገኖቼ ይሄ መሰረታዊው ነገር ነው። መሰረታዊው ነገር ነው። ስለዚህ በጥቃቅን ነገሮች መፈታት የለበትም። ትዳር ተቋም ነው። ትዳር ትልቅ ተቋም ነው። ትልቅ ተቋም ነው። መገንባት ያለበት ተቋም ነው። በዚህ ሁኔታ ስንገነባው ነው የሚገነባው። በዚህ ሁኔታ ስንገነባው ወገኖቼ፣ ስለዚህ በዚህ ከገነባችሁ አይፈርስም፣ አይናጋም። አዎ ቀዳዳዎቹን ሁሉ መድፈን ያስፈልጋል። አዎ ሰዎች ብዙ ጊዜ አይታችሁ ከሆነ ክፍት ያደርጉታል። ሰዎች እስከ ጓዳ ድረስ ይገባሉ። ከዛስ አዎ የሁለቱን ጥንዶች ፍቅራቸውን አይተው እኮ በፍቅራቸው የሚቀኑ ሰዎች አሉ እኮ። አቤት ሲዋደዱ፣ አቤት እግዚኦ፣ ኧረ በምንድን ነው ቆይ በምንድን ነው ማጣላቸው የሚሉ ሰዎች ሰምታችሁ ታውቃላችሁ? እንዲህ አሉ የሰይጣን መልእክተኞች። ሰው ሲፋቀር፣ ሰው ሲዋደድ፣ አብሮ ሲወጣ፣ አብሮ ሲገባ፣ ቤተክርስቲያን አብሮ ሲሄዱ፣ አብሮ ሲመጡ፣ ጥሪ ሲሄዱ፣ አብሮ ሲሄዱ የሚቀኑ ደማቸው አይናቸው ደም የሚለብሳቸው ሰዎች አሉ። የሚቀኑ ወገኖቼ፣ ይህ በእያንዳንዳችሁ እንትን ላይ የምታዩትና የሚያጋጥማችሁ ነገር ነው። እንዲህ ያሉ ሰዎች አሉ። አጋጣሚ እንደዚሁ በእንትን ስትቀመጡ ትዳሬን በጠበጠች ጓደኛዬ ትዳሬ ውስጥ ገብታ በጠበጠች የሚሉ ብዙ ሰዎች ትሰማላችሁ። ብዙ ወንድሞችን ትሰማላችሁ። መጀመሪያ ማን ክፍት አድርግ አለህ? መጀመሪያ ለምን ክፍት አደረግ? መጀመሪያ ለምን ከፍት አስገባህ? መጀመሪያ ለምን ጣልቃ እንዲገቡ አደረግ?
መዝጋት ትዳር ውስጥ ምንም ክፍተት አያስፈልግም። አዎ መዝጋት ያስፈልጋል። በትዳር ውስጥ መደራደር አያስፈልግም። ወገኖቼ እውነት እላችኋለሁ ተቋም ነው ትዳር። ለዚህ ነው ቅዱስ ጳውሎስ አክብሮ ትዳርን አክብሮ ነው በደንብ አድርጎ አዎ መለያየት እንደሌለባቸው በምንም ጊዜ በምንም ሰዓት እንኳን ሰይጣን ቀንቶ በመካከላቸው ገብቶ እንዳያለያያቸው ለጸሎትና አዎ ለጸሎት ካልሆነ ለጾም ካልሆነ በቀር አይለያዩ ብሎ ነው ያስቀመጠው። እና ስለዚህ ወገኖቼ ይህ ታላቅ ተቋም ስለሆነ ሁላችሁም ልትጠነቀቁና ልትጠብቁ ሰዎች ሊጠብቁ ይገባል ማለት ነው። ለዛሬ ይበቃናል። ፍች በሚል ርዕስ ነው ክፍል 11ን ያየነው። ስለዚህ ፍች አይገባም ማለት ነው። በቤተ ክርስቲያን የተጋባ ስሪቱ የተሰራው ማንኛውም ክርስቲያን ኦርቶዶክስ የሆነ ሁሉ በቤተ ክርስቲያን እንዲጋባ ነው ሕጉ ስርዓቱ። ከተጋባ በኋላ ደግሞ በጥቃቅን ነገሮች በተለያዩ ነገሮች ትዳርን ማናጋት ትዳርን መፍታት ተገቢ አይደለም። ስለዚህ መፍታት ቢሆን እንኳን መፍታት የሚቻለው በዝሙትና በሞት ምክንያት ትዳራቸው የሚለያየው በሞት የተፈጥሮ ሕግ ነው። አንዳቸው ይወሰዳሉ፣ አንዳቸው ይቀራሉ። አዎ ሚስት ቀድማ ልትሄድ ትችላለች፣ ወይም ደግሞ ባል ቀድሞ ሊሄድ ይችላል። አይታወቅም። አዎ ልዩነቱ ይህ ነው። ስለዚህ ራሷን ካጽናናች ወይም ራሱን ካጽናና በኋላ ተረጋግቶ ራሱን ሕይወቱን መምራት ስላለበት፣ ካልሆነ ግን በንጽህና በጸሎት ተወስኖ ይኑር ትኑር ነው። አዎ ከዛ በተረፈ ግን በዝሙት ካልሆነ በቀር አዎ ዝሙት ግን ኃጢአት ስለሆነ የሚያረክስ ነገር ስለሆነ ኃጢአት ስለሰራ ኃጢአት ስለሰራች አዎ መፋታት መለያየት አለባቸው። አዎ ይህንን በብዙ ምስክር አቅርበው መለያየት ይችላሉ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ቀጥለን የምናየው እንግዲህ ጋብቻ በዘመናችን መፍረስ ምክንያቶች ምንድን ናቸው? ወይም በዘመናችን ለጋብቻ መፍረስ ምክንያቶች ምንድን ናቸው የሚለውን ደግሞ ቀጥለን ባለን ትምህርት እናያለን። እንግዲህ በዘመናችን መለያየት ይበዛል። መለያየት የበዛው ምክንያቶቹ ምንድን ናቸው? እነዚህንም አንስተን እንነጋገራለን። ለመለያየት ምክንያት የሆኑትን ነገሮች አንስተን እንነጋገራለን። እነዚህን ነገሮችም ትምህርት ወስደን ደግሞ ምክንያቶቹን ምክንያት እንድናሳጣቸው ምክንያታቸውን መዝጋት ይቻላል ማለት ነው። ያን እንድናደርግ እግዚአብሔር ይርዳን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ ወገኖቼ፣ በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። እንዲህ ከማለት ውጭ ሌላ ምንም ማድረግ አንችልም ወገኖች። ሀገራችንን አሁንም ኢትዮጵያን ሰላም ያድርግልን። አዎ አዚም ያደረገብንን እግዚአብሔር አዚሙን ያንሳልን። ኢትዮጵያ ላይ አዚም ያደረገው ምንድን ነው? እንድንለያይ፣ እንድንጠላላ፣ በብሔር፣ በጎጥ፣ በቋንቋ፣ በተለያየ ነገር እንድንበላላ አዚም ያደረገብን ማን ነው ወገኖቼ? እግዚአብሔር ሀገራችን ላይ አዚሙን ያንሳልን። ድንግል ማርያም በምልጃዋ ታማልደን፣ ቅዱሳን አባቶቻችን ያማልዱን፣ ከፈጣሪያቸው ያስታርቁን። ሕዝብ እያለቀ ነው። ሕዝብ እየተሰደደ ነው። ሕፃናት እየሞቱ ነው። እናቶች እየሞቱ ነው። እየተሰደዱ ነው። እየተሰቃዩ ነው። ወገኖቼ በየትም አቅጣጫ በየትም አቅጣጫ እየሆነ ያለው ግን ድራማ ጠላት ሳይመጣ እርስ በርስ ተመልከቱ። ፖለቲከኞች በሚጫወቱት ጨዋታ ሕዝብ እያለቀ ነው። ይሄ ክፉ አዚም ነው። ክፉ አዚም ነው። ኢትዮጵያ ላይ የተደረገ አዚም ነው። አገራችን ላይ ያንሳልን ወገኖች፣ ቤተ ክርስቲያናችን ላይ ያንሳልን። እግዚአብሔር ያንሳልን። በያላችሁበት ይጠብቃችሁ። ጸልዩ። ለሀገራችሁ፣ ለወገናችሁ፣ ለሕዝባችሁ ጸልዩ ወገኖች። ልዩነቱ ምንም አይጠቅምም፣ ምንም አይጠቅምም። ዛሬ ኦርቶዶክስን ለመከፋፈል የሚሯሯጡ ሰዎች አሉ። ጤና የሌላቸው የታመሙ በሽተኞች፣ በፖለቲካ የተመረዙ። ቤተ ክርስቲያን አንዲት ናት። ሃይማኖት አንድ ነው። ጎጠኞች የሆኑ በጎጥ ሃይማኖት አይከፈልም፣ በዘር አይከፈልም። ወገኖቼ ፖለቲከኞች አገርን ባተራመሱ እናንተን ባሉ ቁጥር ቤተ ክርስቲያን ሃይማኖቷን ጠብቃ የኖረች አሁንም ወደፊትም የምትቀጥል እንጂ በጎጥ መከፋፈል፣ በፖለቲካ ሌላ ነገር ውስጥ መግባት ይሄ በጣም የስህተት ስህተት ነው። ለልጆቻችን ምንድን ነው የምናወርሰው? ታሪክ ምንድን ነው የሚይዘው? አስቸጋሪ ነው ወገኖቼ። ስለዚህ እግዚአብሔር የመጣብንን መከራ እግዚአብሔር በትዕግስት እንዲያሳልፍልን በምሕረት ቁጣውን ወደ ምሕረት እንዲመልስልን እንለምናለን፣ እንማጸናለን። በያላችሁበት ጸልዩ። ሀገራችንን አሁንም ሰላም ያደርግልን ወገኖች፣ ቤተክርስቲያናችንን ይጠብቅልን። በያላችሁበት ሰላማችሁን ያብዛ። አሜን።